ባለፈው ዓመት ክረምት ላይ በመላው ሀገሪቱ 4 ቢሊዮን ችግኝ የመትከል መርሃ ግብር መከናወኑ ይታወሳል። በዚህ መርሃ ግብር ላይ ከተሳተፉት ክልሎች ውስጥ የሀረሪ ክልል ይገኝበታል። በክልሉ ባለፈው ዓመት ክረምት የተተከሉ ችግኞችና በዘንድሮ ዓመት ለአረንጓዴ አሻራ መርሃ ግብር እየተከናወኑ ያሉትን ቅድመ ዝግጅቶች የጎበኙት የክልሉ ርዕሰ መስተዳድር ኦርዲን በድሪ እንዳሉት፣ በክልሉ ባለፈው ዓመት ከተተከሉ ችግኞች መካከል ከ80% በላይ መጽደቅ ችሏል። ለዚህም በዋናነት የክልሉ ሕብረተሰብ አስፈላጊውን እንክብካቤ በማድረግ ለችግኞቹ መጽደቅ ከፍተኛውን ሚና ተጫውተዋል ብለዋል። በዘንድሮ ዓመት ለሚካሄደው የአረንጓዴ አሻራ መርሃ ግብር ደግሞ በክልሉ 2.5 ሚሊዮን ችግኞችን ለመትከል ዝግጅት መደረጉን ተናግረዋል። በ2013 ዓ.ም. ለግብርናው ዘርፍ የላቀ ትኩረት ይሰጣል ያሉት ርዕሰ መስተዳድሩ፣ አርሶ አደሩን ለመደገፍና ችግሮችን ለመቅረፍ አስፈላጊውን ዝግጅት እየተደረገ ስለመሆኑም አመላክተዋል። ከዚህ በተጨማሪም ከኮሮና ቫይረስ ጋር ተያይዞ የምግብ እጥረት እንዳይከሰት ለማድረግ በክልሉ ያለውን መሬት አሟጦ ለመጠቀም ርብርብ እየተደረገ ነው ብለዋል።
በአጠቃላይ እንግዲህ የግብርና ስራችን የ2013 ቁልፍ ስራ ሆኖ እንዲቀጥል እንፈልጋለን። በዚህ ደረጃ እነዚህ ችግኞች ብቻ ሳይሆን አጠቃላይ የግብርናውን ስራ ለመደገፍ በአርሶ አደሩ ደረጃ ያሉትን የተለያዩ ማነቆዎች ለመቅረፍና ለመደገፍ አስፈላጊውንም ቅድመ ዝግጅት አድርገን እንገኛለን። አርሶ አደሩ ያሉበትን የግብአት የክህሎት ችግሮች ለመቅረፍም ያው ከወዲሁ ቅድመ ዝግጅት እያደረግን እንገኛለን። በተለይም ከኮሮና ቫይረስ ጋር በተያያዘ በ2013 ዓ.ም. ሊያጋጥም የሚችል የምግብ እህልን ለመቅረፍም በክልላችን ባለው መሬት እነዚህን መሬቶች አሟጦ ከመጠቀም፣ በተለይም አንድም መሬት ጾም ማደር የለበትም በሚል መርህ በክልል ደረጃ በገጠሩም በከተማም ርብርብ እያደረግን እንገኛለን።
የክልሉ ምክትል ርዕሰ መስተዳድርና የግብርና ልማት ቢሮ ኃላፊ አቶ ወርዴ ሀሺም በበኩላቸው፣ በክልሉ ባለፈው ዓመት የተተከሉ ችግኞችን የመንከባከብና የመጠበቅ ስራ ተጠናክሮ ይቀጥላል ብለዋል። በዘንድሮ ዓመትም ችግኞቹ የሚተከሉባቸው ቦታዎችን የመለየትና በሚፈለገው መጠንና ልኬት ጉድጓዶችን የማዘጋጀት ስራ በትኩረት እየተከናወነ መሆኑን ተናግረዋል። ህብረተሰቡም ራሱን ከኮሮና ቫይረስ እየጠበቀ ዘንድሮ በሚከናወነው የአረንጓዴ አሻራ መርሃ ግብር ንቁ ተሳታፊ እንዲሆን የማድረግ ስራም እየተሰራ ነው ብለዋል።
የዘንድሮ 2012 ተከላን በተመለከተ በችግኝ ጣቢያ አካባቢ የሚሰሩ ስራዎችን በትክክል መስራት መቻል አለብን። በሁለተኛ ደረጃ ደግሞ ችግኞቹ የሚተከሉበትን አካባቢዎች የመለየት፣ የሚፈለገውን ጉድጓድ ደግሞ በስታንዳርዱ መሰረት፣ በዲዛይኑ መሰረት እንዲዘጋጅ የማድረግ ጉዳይ ነው። በሶስተኛ ደረጃ ደግሞ ይህንን ጉዳይ የበለጠ ዳር ለማድረስ የህብረተሰባችን ተሳትፎ ወሳኝ ስለሆነ እነሱም የራሳቸውን ቤተሰብ ይዞ ይህንን ጉዳይ በባለቤትነት ይዞ እንዲንቀሳቀሱ የማድረግ ስራዎች መሰራት እንዳለባቸው፣ ለዛ ደግሞ የሚያስፈልጉ ዝግጅት እያደረገ መሆኑ መወሰድ መቻል አለበት ማለት ነው።
በክልሉ ከሐምሌ ወር ጀምሮ ሊተከል ከታቀደው 2.5 ሚሊዮን ችግኝ ውስጥ በአሁኑ ወቅት 1.8 ሚሊዮን ችግኞች ለመተከል ዝግጁ መሆናቸው ተገልጿል። ተዘርተው የሚገኙ ቀሪ 700 ሺህ ችግኞችም በ2 ሳምንት ጊዜ ውስጥ ይደርሳሉ ተብሏል።
አጠቃላይ 2.5 ሚሊዮን ችግኝ ዝግጁ አድርገናል። ለሐምሌ 1 ዝግጁ ነው። አካባቢያችን ዝናብ አጠር አካባቢ እንደመሆኑ ጥልቀቱ ከ30 ሴንቲሜትር ያላነሰ፣ ከ30 እስከ 40 ሴንቲሜትር ስፋትና ጥልቀት ያለው ጉድጓድ ተዘጋጅቶ በአምናም ስራ ላይ ውሎ በትክክል ጥልቀታችን የተተከለው ችግኝ 83% የሆነበት ሁኔታ ስላለ አሁንም ከዛ የተሻለ አድርገን በጥራት፣ በብዛት ብቻ በጥራት ጉድጓድ አዘጋጅተን ለተከላው ዝግጁ እየሆነ ነው።
በተካሄደው የመስክ ምልከታም በከተማና ገጠር የሚገኙ ሶስት የችግኝ ጣቢያዎች እንዲሁም ባለፈው ዓመት ችግኝ ከተተከለባቸው የገጠር ስፍራዎች መካከል ሶስቱ አካባቢዎች ተጎብኝተዋል።